እንደምታውቁት ኤፉዬ ጠፍታለች። ትልቅ አደጋ ውስጥ ነው ያለችው። ኤፉዬ በማን እጅ ውስጥ ናት የሚለው ከዛ በፊት እንደምታዩት እነዚህ ሁለት ሰዎች ትልልቅ ልብስ ለብሰው ምን ለማድረግ እያሰቡ ነው የሚለው የሁላችሁም ጥያቄ ነው የሚሆነው። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ፈጣሪ በያላችሁበት ይጠብቃችሁ። እንግዲህ ኤፉዬ በጣም አስቸጋሪ ሁኔታ ላይ ነው ያለችው። ወንድሟም በጣም ተጨንቋል፣ በጣም ተጠቧል። ኤፉዬ በመሳሪያ ያስፈራራት ማን ነው? መሳሪያ ሲያስፈራራት እነዛ ጥላቶቿ ናቸው ወይስ ሌላ ገንዘብ አላት ብሎ ወይም ሌላ ነገር ፈልጎ ነው የሚለው የሁላችንም ጥያቄ ነው። እንግዲህ ኤፉዬ መንገድ ላይ ተገኝታ እንግዲህ በጥይት ተስፈራርታለች። እሷን በጣም ጨንቋታል። ሌላው እንግዲህ እነዚህ ሁለት ልጆች እነማን ናቸው ለምትሉ ጥያቄ ግራ ለገባችሁ እንግዲህ የወንድሟና አጎቷ መንገዱን ለመሰለል ያላቸው አማራጭ ምንም አማራጭ የላቸውም። የትልቅ ሰው አልባሳት ለብሰውና ለማኝ መስለው መንገዱን ለመሰለል መሞከር አለባቸው። ምክንያቱም እንዳያችሁት ያፌት በእያንዳንዱ እርምጃ እየተከታተላቸው ነው። ያፌት በጣም አደገኛ አደገኛ ሰው ስለሆነ በእያንዳንዱ እርምጃው እየተከታተለ ነው። እንግዲህ ቤዛ መንገድ እየሄደች እያለ ኤፉዬ ደግሞ የትልቅ ሰው አልባሳት ለብሳ እሷን የእያንዳንድ መረጃ ማወቅ ስለምፈልግ እያወጣጣቻ ባለው time ነበረ እንግዲህ የኤፉ የወንድሟ አጎት የመጣው። የወንድሟ አጎት ፎቶዋን ይዞ እየዞረ ባለበት time እንግዲህ ፎቶዋን ሊያሳይ ሲል እንደምንም አድርጋ ስልኩን በማጥፋት ያንን ፎቶ እንዳያሳይ አድርጋለች። ሌላው አማራጭ ስለሌላቸው እንግዲህ በእያንዳንዱ እርምጃው እሱን እንደሚከታተለው ያፌት እየተከታተለው እንደሆነ ስለነቃ ያለው አማራጭ ትልቅ ሰው ራሱን ትልቅ ሰው አስመስሎ መንገድ ላይ ለማኝ አስመስሎ ኤፍራታን መፈለግ ነው ያላቸው አማራጭ። ምክንያቱም ኤፍራታ ትልቅ አደጋ ውስጥ ናት። እሷው ወይ ወደ እነሱ እስካልመጣች ድረስ ወይም እነሱ ወደ እሷ እስካልሄዱ ድረስ በጣም አስቸጋሪ ነው። ወንድሟ ደግሞ በጣም እየጮኸና ሜዳው ላይ በጣም እያለቀሰ የት ነው ማገኘሽ እያለ በጣም ተጨንቆ ነበር። ነገር ግን ምንም አይነት መፍትሄ አላገኘም። ኤፉዬ እንግዲህ ሌላ ሰው ይዟታል። የያዛት ሰው የሚረዳት ነው ወይስ ከጠላቶቿ አንዱ ነው የሚለው የሁላችንም ሀሳብ ነው። እዚህ ጋር ደግሞ ናታን የሰጠችው ቤዛ የሰጠችው መድኃኒት የጎንዮሽ በሽታ ያመጣል ብላችሁ ብዙዎቻችሁ ብላችኋል። ነገር ግን ናታን እንግዲህ መለወጡ እንግዲህ ቤዛን ቤዛን ማለቱ የሚያውቁት እቤት ያሉት ናቸው። እቤት ያሉት እንግዲህ እሷን እሷን እያለ ነው የሚልም ጫጫታ አለ። እንግዲህ በሌሊት የትልልቅ ሰው አልባሳት ለብሶ ቀንም ማታም ቁጭ ብለው በየአካባቢው ቦታ ተቀያይረው አንዱ ሌላ ቦታ አንዱ ሌላ ቦታ እንግዲህ ኤፉዬን ለመፈለግ ለማይመስለው ለመፈለግ ያደረጉት እርምጃ ለእኔ ተመችቶኛል። ምክንያቱም ያፌት በጣም እየተፈላለጋቸውን በእያንዳንዱ እርምጃቸው እየተከታተላቸው ስለሆነ እንደ ማንኛውም ሰው መፈለግ አይችሉም። ቤዛ ደግሞ እንግዲህ ታውቂያለሽ በዛን ጊዜ በአባትሽ በዛን ጊዜ ወቅት አንገቱን ቆርጬ የላኩትን እንደምታስታውሺ ተስፋ አደርጋለሁ። ስለዚህ እኔን ለማታለልና ለመሸወድ ብሞክሪ ወየውልሽ ብሏታል። እንግዲህ ያፌት እዚህ ጋ ቤዛን ልጁ የኔ መሆኑን ሳላውቅ ገድዬዋለሁኝ ብሎት እሷ ደግሞ ብርጭቆ አንስታ እንግዲህ አናቱን ብለዋለች። ባደረገው ነገር ተጸጽቻለሁ አለ እንጂ እሱ የእሱ ልጅ እንደሆነና የናታን ልጅ እንዳልሆነ ያውቃል። ነገር ግን እሷን ለማናደድና እሷን ለማበሳጨት ያደረገው እርምጃ ነው። ሉሊት ደግሞ ሉሊት በጣም ተጨንቃለች። ከአገር መውጣት አለብኝ እኔ ጠላቶቼ እማማ ጠላቶቼ ምን እንደሆኑ ምን ናቸው፣ የት ናቸው፣ ወዴት ናቸው፣ ወዴት ነው የሚራመዱት የሚለውን ነገር እኔ ምንም አይነት ማወቅ እንኳ አልችልም፣ ጠላቶቼ በዝተውብኛል እያለች ነበር።
ቤዛ ደግሞ እንግዲህ ናታንን እጁን ይዛ በጣም ደስ ብሏታል። እርምጃዋም እያንዳንዱ ነገር ጥንቃቄ አድርጋ ነው የምትራመደው። ይሄ መድኃኒት እስከ መቼ ነው የሚቀጥለው? እንደገና ደግሞ የጎንዮሽ ጉድ ሳያመጣም ወይ ብሏል። እንግዲህ ናታን ታሟል። ኤፉዬ በጨለማ ቁጭ ብላ እየጮኸች ነበረ። እባክህን አምላኬ እርዳኝ፣ አንተ ወደዛው አትመልሰኝ፣ ወደዛ አካባቢ አትመልሰኝ እያለች ነበር። እንግዲህ ኤፉዬ ከዛ በኋላ ነው እንግዲህ ጨካኝና እዛ ሴቶች ቤት ደርሳ ከመጣችና ሴት ልጅ እንደዛ በዛ ልክ መደፈር እንዴት እንደሚያመማት እዛ ደርሳ ስላመጣኝ ነው እንደገና አዲስ target አዲስ እርምጃ ልትራመድ ያለችው። እንግዲህ አጎትና እንግዲህ የወንድም ልጅ ይሳካላቸው የሆነ ወይ? በዚህ እርምጃቸው የእያንዳንዱን ነገር እርምጃቸውን አስተካክለዋል፣ ጥሩ አድርገዋል። በፊቱ የተሻለ ይመስለኛል። ምክንያቱም ናታን ምንም አይነት ፍንጭ አልሰማም ከኤፍዬ። የዛን ጊዜ እንግዲህ ደውላ ሊሄድ ነው ካለች ብላት ካናገረ ወዲህ ምንም አይነት ድምፅ የለም። ግን ያፌት እርምጃው ምንድን ነው? ከቤዛ ጋራ ለምንድን ነው ሁለተኛ ልጅ እንድታረግዝለት የፈለገው ምንድን ነው የምትሉት የሁላችሁም ጥያቄ ነው ውዶችዬ። እንግዲህ ያፌት ሁለተኛ ልጅ ለማስረገዝ የሞከረው በቃ ለማስፈራራት እንጂ ልጁን እሷን የመረማመጃ የመንገዱ ሊያደርጋት እንጂ ከእሷ ልጅ ፈልጎ አይደለም። ያፌት እርምጃው ይሄ ነው። ሌላ ምንም እርምጃ የለውም። እንግዲህ ሉሊት ለምንድን ነው ስጋት ውስጥ የገባችው? ስጋቷስ ምንድን ነው? ወደፊትስ ምንድን ነው የሚገጥማት የምትሉ ብዙዎቻችሁ ጥያቄ ነው። እንግዲህ ሉሊት ከዚህ በፊት በጣም ብዙ ወንጀሎች ሲሰራ እዛው ነበረች። ሴት ሆና በሴትነት የጨከነች እጅግ አረመኔ ሴት ናት። ለገንዘብ ስትል ምንም ነገር ማድረግ ማችል፣ አሁንም የኤፍራታን እንደምንም አድርጋ ለማስገደል እንግዲህ ሙከራ እያስደረገች ያለች ናት። ከሀገር ለመውጣት እንግዲህ ከእሱ ጋር አልሰራም ብላ፣ ከያፌት ጋር አልሰራም እኔ ይህን ስራ ማቆም አለብኝ ስትል ነበር። እሱም ግን እንዲህ ቀላል ነው እንደዚህ ለማቆም እያለ እያሾፈባት ነበረ። እሷ ሁለት ማነው አለቃዋ ማነው አታውቅም። እንግዲህ የኤፉ የወንድሟ አጎቱ ያደረገው ነገር በጣም ደስ ይላል። ሌሊቱን እንግዲህ እሷን እርምጃዋን ሌሊቱንም ቀኑንም የእያንዳንዱ እርምጃዋን ለማጥናት ያደረጉትና የሄዱበት መንገድ የተለየ ይመስላል። ናታን ለምንድን ነው ጎኑን ያመመው? እንዴት ነውስ መድኃኒቱ ሰርቷል ወይስ ከመድኃኒቱ ምንድን ነው የምትሉ፣ መድኃኒቱ መስራቱንና ለመስራቱን እንግዲህ እቤት ያሉት ናቸው የሚያውቁት። ነገር ግን ናታን እንደተለወጠና ከቤዛ ጋር ጥግ ጥግ ከቤዛ ከቤዛ ቤዛ ቤዛ እንደሚል ሁኔታው እንዳስፈራቸው ሁላ ቤት ያሉት ሲያው ኤፉዬ ለምንድን ነው እሷን ሊፈልግ እንደመጣና እሷን በእሷ ባደረገው ነገር እንደተጸጸተ እያወቀች ለምን እኔ ነኝ ብላ ስልኩን ከማጥፋት ይልቅ ለምንድን ነው እኔ ነኝ ብላ ያልተናገረችው ያላችሁ ብዙዎች አላችሁ። ትክክል። እኔም እንደዛ ብዬ ነበር። ነገር ግን ያው ወንድሜን እኔ አላስገድለውም ብላ ነው ያንን ነገር ልታደርግ ያልፈለገችው እንጂ እኔ ነኝ ዝም በል ብላ ማለት ትችል ነበር። ነገር ግን እሷም እንደዛ ማለት አልቻለችም። የምታምነውም ሰው ስለሌለ ለማንም መናገር አልፈለገችም። እርምጃዋን በስነ ስርዓት የያፌት ትልቁ መሳሪያው እንግዲህ ቤዛ ልትሆን ነው። ትልቁ መሳሪያው መንቀሳቀሲያው እሷ ልትሆን ነው። ነገር ግን ቤዛ ግን ናታንን ነው የምትወደው። ነገር ግን ናታን ለናታን እንዳይናገርባት ከፈለገች ሌላ ሌላ ነገር ናታን ላይ ታደርግበታለች ወይ የሚለው፣ ናታንን እሷ ቤዛ ስለምታፈቅረው ናታን እንዲሞቱባት ወይም ለክፋት አታስብም። ግን ያፌት በጣም ከባድ ሰው ስለሆነ የማይሆን መድኃኒት ሰጥቷት ናታን ጋር እንዳሰጠውና ናታን አደጋ ውስጥ እንዳይገባ እላለሁ። እንግዲህ ኤፍራታ ማን ነው በጥይት ያስፈራራት ብላችሁ እንግዲህ ሁላችሁም እንደምትሰጉ አልጠራጠርም። ነገር ግን ጥይት ያስፈራራት ከጠላቶቹ አይመስሉኝም። እንግዲህ አንዳንድ ወንበዴዎች ብር አላት ብለው ስለሚያስቡ ለዛም ይመስለኛል። እንግዲህ የወንድሟ አጎት እንግዲህ እዚህ ጋር የለመነ የለመነ መስሎ እርምጃዋን እያየ ነው። በየት ታልፋለች፣ በየት ትሄዳለች፣ የት ነው መሄጃዋ ለማለት ደግሞ ግዴታ መወያየት እና የእያንዳንዱን ነገር መነጋገር አለባቸው ብዬ አስባለሁ። ኤፉዬ እንግዲህ ትልቅ አደጋ ውስጥ ናት። ያንን አደጋ በሰላም ተገላግላ እንግዲህ እነዛን ወጣቶች የምታተርፍ ጀግና ሴት ናት ብዬ ነው የማስበው። ለነበረኝ ቆይታ እያመሰገንኩ፣ ምክንያቱም ኤፉዬ ጀግና፣ ጠንካራ፣ ውብ ሴት ናት። አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ።